ሱረቱል ቀለምም በተለይ በሶስት ጉዳዮች ላይ ትኩረት ሰጣ የምታወራ ይሆናል ማለት ነው። የመጀመሪያው የተውሂድን ጉዳይ ትኩረት ሰጥቶ ማውራት ሲሆን፣ ሁለተኛው አሪሳላ ኑቡዋ የነቢይነት ጉዳይና ነቢዩ ሰለላሁ ዐለይሂ ወሰለም በሐቅ መንገድ ላይ የተላኩ መሆናቸውን፣ እንደዚሁም ነቢያቶች አላህ ስብሓነሁ ወተዓላ በተለያየ ዘመንና ጊዜ የላካቸው እንዲሁ በሐቅ ላይ የተላኩ መሆናቸውን የሚያወራ መሆኑ ነው። በሶስተኛ ደረጃ የቅያማ ጉዳይ ነው። ያው እንደተለመደው የመካ ሱራዎች በዋናነት እነዚህን አያቶች እነዚህን ጉዳዮች በትኩረት ሰጥተው የሚዳስሱ ይሆናሉ ማለት ነው። ልክ እንደዚሁ ሱረቱል ቀለም በዚሁ ጉዳይ ላይ ትኩረት ሰጥታ ታወራለች ማለት ነው።
وذكر فإن الذكرى تنفع المؤمنين وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የቁርአን ተፍሲር ደርሳችን ነው። ዛሬ የምንጀምረው ተፍሲር ሱረቱል ቀለም ይሆናል። ሱረቱል ቀለም መክያ ከሆኑ ሱራዎች መካከል አንዷ ነች። ሱረቱል ቀለም 52 አያቶችን ይዛለች። የመክያ ሱራዎች እንደሚያመላክቱት ሁሉ ሱረቱል ቀለምም በተለይ በሶስት ጉዳዮች ላይ ትኩረት ሰጣ የምታወራ ይሆናል ማለት ነው። የመጀመሪያው የተውሂድን ጉዳይ ትኩረት ሰጥቶ ማውራት ሲሆን፣ ሁለተኛው አሪሳላ ኑቡዋ የነቢይነት ጉዳይና ነቢዩ ሰለላሁ ዐለይሂ ወሰለም በሐቅ መንገድ ላይ የተላኩ መሆናቸውን፣ እንደዚሁም ነቢያቶች አላህ ስብሓነሁ ወተዓላ በተለያየ ዘመንና ጊዜ የላካቸው እንዲሁ በሐቅ ላይ የተላኩ መሆናቸውን የሚያወራ መሆኑ ነው። በሶስተኛ ደረጃ የቅያማ ጉዳይ ነው። ያው እንደተለመደው የመካ ሱራዎች በዋናነት እነዚህን አያቶች እነዚህን ጉዳዮች በትኩረት ሰጥተው የሚዳስሱ ይሆናሉ ማለት ነው። ልክ እንደዚሁ ሱረቱ አልሙልክ አፍወን ሱረቱል ቀለም በዚሁ ጉዳይ ላይ ትኩረት ሰጥታ ታወራለች ማለት ነው። ቢስሚላህ الرحمن الرحيم. ኑን والقلم وما يسطرون ما أنت بنعمة ربك بمجنون وإن لك لأجرا غير ممنون وإنك لعلى خلق عظيم فستبصر ويبصرون بأيكم المفتون إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. አላህ ስብሓንሁ ወተዓላ በዚህ ሱራ ላይ ኑን በማለት ይጀምራል። ኑን የሚለው ከዓረብኛ ፊደሎች መካከል አንዱ ነው። እነዚህ በአልሑሩፍ አልሙቀጠዓ በሚባለው ፊደላትን በመጥቀስ የሚጀምሩ ሱራዎች ሁሉ በጠቅላላ የእነዚህ ፊደላቶችን ትርጉም የሚያውቀው አላህ ስብሓንሁ ወተዓላ ብቻ ነው። ወደ 29 የሚሆኑ ሱራዎች አሉ በእነዚህ አይነት ፊደሎች የሚጀምሩ፣ በተቆራረጡ ፊደሎች የሚጀምሩ። ከነዛ መካከል በአንድ ፊደል የሚጀምሩ አሉ። ከነዛ መካከል በሁለት ፊደል የሚጀምሩ አሉ። በሶስት ፊደሎች የሚጀምሩ አሉ። በአራት እንዲሁም በአምስት የሚጀምሩ አሉ። በአንድ ፊደል ከሚጀምሩት መካከል ያው ኑን አንዱ ነው። እንደዚሁም ቃፍ፣ ሳድ እነዚህ በአንድ ፊደል የሚጀምሩ የሆኑ ናቸው ማለት ነው። ሌሎቹ ደግሞ እነ ሐሚም፣ ጣሲን እነዚህ በሁለት የሚጀምሩ ናቸው። እንደዚሁም ጣሲን ሚም በሶስት የሚጀምር ከሚባሉት ናቸው። እንደዚሁም ሐሚም ዓይን ሲን ቃፍ፣ ሐሚም ዓይን ሲን ቃፍ፣ እንደዚሁም ካፍ ሃ ያ ዓይን ሳድ እነዚህ በአምስት የሚጀምሩ ናቸው። አሊፍ ላም ሚም፣ ሳድ እነዚህና የመሳሰሉ አሉ። በሁለት ማን ነው በአንድ፣ በሁለት፣ በሶስትና በአራት እንዲሁም በአምስት ማለት ነው። ትልቁ አምስት ናቸው። ነካፍ፣ ሃያ፣ ዐይን፣ ሳድ እና የመሳሰሉት ማለት ነው። እነዚህ ሕሩፍ ልሙቀጠዓ ትርጉማቸውን የሚያውቀው አላህ ስብሓንሁ ወተዓላ ብቻ ነው። ሌሎች አሉ የእነዚህን ፊደላቶች ትርጉም ለመጥቀስ የሞከሩ ማለት ነው። ኑን ማለት የአሳ ነባሪ ስም ነው። እንደዚሁም ጣሃ ማለት የነቢ ሰለላሁ ዐለይሂ ወሰለም ስም ነው። እንደዚህና የመሳሰሉ የሚጠቅሷቸው አሉ። ካፍ፣ አሊፍ፣ ላም፣ ሚም የሚለውን አሊፍ አላህ፣ ላም እንደዚህ እንደዚህ እያሉ የሚጠቅሱ አሉ። ሚም ሙሐመድ፣ እነዚህና የመሳሰሉ አሉ። ይሄ ሁሉ ተከሉፍ ነው ማለት ነው። ወይም ደግሞ ይሄ ትክክለኛ የሆነ አካሄድ አይደለም። አህል ሱና ወልጀማዓ በትክክል ያረጋገጡት ነገር ምንድን ነው? እሱ ይሄ ፊደል ሙቀጣዕ የሆነ የተቆራረጡ ፊደሎችን የሚጠቅሱ ሱራዎች ሁሉ ትርጉማቸውን አላህ ስብሓንሁ ወተዓላ ብቻ ነው የሚያውቀው። ሕክማው ምንድን ነው? እሱ ለምንድን ነው እንደነዚህ ሱራዎች ላይ መጀመሪያቸው ላይ የተቀመጠው? የተለያዩ ሕክማዎችን ይጠቅሳሉ። ከነዛ መካከል አረቦች እኛ በጣም በአረብኛ ቋንቋ የመጠቅነን ይላሉ ቁረይሾች። እና ይሄ ቁርአን እንግዲህ እናንተ ከምታውቁት ፊደል የተቀናጀ ነው። ኑን፣ አሊፍ፣ ላም፣ ሚም እነዚህ ናቸው የተቀናጀበት ሱራው። እያንዳንዱ የቁርአን ቃላቶች አረፍተ ነገሩ የመጣው ቃላቱ የመጣው ከነዚህ ፊደላቶች ነውና እውን እናንተ ቁርአንን የተዋሸ ነው፣ የተፈጠረ ነው፣ ቅጥፈት ነው የምትሉ ከሆነ ከተለያየ ቦታ የመጣ አይደለም፣ እንዲሁ ግልጽ የሆነ አረብኛ ቋንቋ ስለሆነ እስቲ እሱን የመሰለ ለማግኘት ሞክሩ የሚል ነው። ሌላው ያንንም ራሱ ማድረግ እንደማይችሉ ተዕጂዝ ነው። ሌላም የተባለ አለ። ከነዛ መካከል ሙሽሪኮች ቁርአን ሲቀራ በጣም ይንጫጫሉና ይህንን በሚሰሙበት ጊዜ ዛሬ ደግሞ ምን ይዞ መጣ ይሉና ጆሮአቸውን ጣል አድርገው ያዳምጣሉ። ሰምተው የማያውቁት ነገር ስለሆነ የሚልም አባባል ተነግሯል ማለት ነው። አላ ኩሊ ሓል ይሄ የተፈለገበት ትርጉሙ ምን እንደሆነ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው ብሎ ማለፉ ትክክለኛውና ሰላማዊው አቋም ይሄ ነው ማለት ነው። ወልቀለሚ በብዕር በቀለም እምላለሁኝ አለ አላህ ስብሓነሁ ወተዓላ። ወማ የስጡሩን በሚጽፉትም። ማ አንተ አንተ እኮ አይደለህም ቢኒዕመቲ ረቢከ አይ ቢሰበቢ ኒዕመቲ ረቢከ ጌታ ባንተ ላይ በዋለልህ ውለታ እና ነቢይነትን በሰጠህ ሰበብ አንተ እብድ አይደለህም። ማ አንተ ቢኒዕመቲ ረቢከ በጌታህ ጸጋ አላህ ስብሓነሁ ወተዓላ በሰጠህ ጸጋ ሰበብ እብድ አይደለህም አንተ። ወኢነ ለከ ይህ ደግሞ የሚያረጋግጥልህ ነገር ምንድን ነው? እሱ ላንተ በትክክለኛ ለአጅረን ምንዳ አለህ፣ ገይረ መምኑን የማይቋረጥ የሆነ ምንዳ ላንተ አለ። ወኢነከ እንዲሁም አንተ ለዓላ ኹሉቅን ዐዚም በታላቅ ስነ ምግባር ላይ ነው ያለኸው፣ በታላቅ ዲን ላይ ነው ያለኸው፣ እንዲሁም በታላቅ ስነ ምግባር ላይ ነው ያለኸው። ታዲያ እነዚህ ሰዎች አንተን እብድ እያሉ يا أيها الذي نزل عليه الذكر إنك لمجنون እንዳሉት በሌላ ቦታ ላይ ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም እብድ ነው ገጣሚ ነው እያሉ ሌሎችን ነቢያቶች እንደሰደቡት ሁሉ ነቢዩን ሰለላሁ ዐለይሂ ወሰለም ይሰድቡ ነበር። أئنا لتاركو آلهتنا لشاعر مجنون፣ ገጣሚ እብድ ለሆነ ሰው ብለን እኛ አማልክቶቻችንን እንተዋለን እንዴ እያሉ ነቢዩን ሰለላሁ ዐለይሂ ወሰለም በግልጽ ይሰድቧቸው ነበረ ማለት ነው። ፈሰቱብሲሩ ወዩብሲሩነ፣ አንተ ታያለህ እነሱም ያያሉ። ውጤቱን ወደፊት ሳያዩት አይቀሩም፣ አንተም ሳታየው የምትቀረው አይደለም። ቢአይኩሙል መፍቱን፣ ማን ነው እሱ የተፈተነው? ማን ነው ክህደት ውስጥ ያለው ፈተና ውስጥ የገባው ማን ነው የሚለውን እነሱም ሳያውቁ አይቀሩም፣ አንተም ሳታውቅ አትቀርም። እነሱም ያያሉ፣ አንተም ታየዋለህ። ኢነ ረበከ ያንተ ጌታ ሁወ አዕለሙ እሱ እኮ እጅግ አዋቂ የሆነ ነው። ቢመን ضለ ዐን ሰቢሊሂ ከሱ መንገድ የተሳሳተ የጠመመውንና፣ ወሁወ አዕለሙ፣ እንዲሁም እሱ አዋቂ ነው አላህ ስብሓነሁ ወተዓላ፣ ቢልሙህተዲን፣ ቀጥተኛውን መንገድ የተመሩትን አላህ ስብሓነሁ ወተዓላ ያውቃል ማለት ነው። ታዲያ አላህ ስብሓነሁ ወተዓላ በዚህ ላይ መሐላ ምሎ ነው የሚጀምረው። ወልቀለሚ ሲል በቀለም ይሁንብኝ ይላል አላህ። በቀለም ይሁንብኝ ብዕር ማለት ነው። መጻፊያው ቀለም ብዕር። ይሄ እስሙ ጅንስ ነው ይላሉ። የቀለም አይነቶችን ሁሉ የሚያካትት ነው ማለት ነው። የቀለም ዘር እስሙ ጅንስ ነው። ሻሚሉን ሊልአቅላም፣ ሁሉንም ቀለሞች፣ ሁሉንም የብዕር አይነቶች፣ አለቲ ቱክተቡ ቢሃ አንዋዑ ልዑሉም፣ የእውቀት አይነቶች ሁሉ የሚጻፍባቸውን፣ ወዩስጠሩ ቢሃ አልመንሱር ወልመንዙም፣ ስድ ንባብም እንደዚሁም ግጥም የሚጻፍባቸውን ሁሉ የሚመለከት ነው ማለት ነው። ታዲያ አላህ ስብሓነሁ ወተዓላ በዚህ ነው የሚምለው ማለት ነው። ወልቀለሚ ወማ የስጡሩን። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? ወዛሊከ አነ አልቀለመ፣ ይህ የተማለበት ምክንያቱ ቀለም ወማ የስጡሩነ ብሂ ሚን አንዋዕ ልከላም፣ እነሱ የሚጽፉ ህዝቦች ወይም ፍጥረታቶች መላኢካዎችም ጭምር የሚጽፉበት የንግግር አይነት ሚን አያት ላህ ልዓዚማ፣ ከታላላቅ የሆኑ የአላህ ስብሓነሁ ወተዓላ አንቀጾች፣ አለቲ ተስተሒቁ አን ዩቅሲመ አላሁ ቢሃ፣ አላህ ስብሓነሁ ወተዓላ ሊምልባት የሚገባ የሆነችው፣ ዓላ በራአቲ ነቢይህ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ነፃ ለመሆናቸው ማለት ነው። ሚማ ነሰበሁ ኢለይህ አዕዳኡሁ ሚነል ጁኑን፣ በሳቸው ላይ የለጠፉባቸው ያስጠጉባቸው እብድ ነው ብለው የሰየሙባቸው አለ። ይህንን ነፃ በማድረግ ላይ የተመሰረተ ነው ማለት ነው መሐላው። ፈነፋ ዐንሁ ዛሊከ ቢኒዕመቲ ረቢህ ዐለይሂ፣ አላህ ስብሓነሁ ወተዓላ በሳቸው ላይ በዋለው ውለታ ወኢሕሳኒሂ ውድቅ አደረገ ይህንን የሰዎቹን አባባል ማለት ነው። ሐይቱ መነ ዐለይሂ ቢልዐቅል ልካሚል፣ አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም የተሟላ የሆነ አይምሮ፣ ወራእይ ልጀዝል፣ እንዲሁም በጣም ልዩ የሆነ አስተያየት፣ በጣም ልዩ የሆነ አስተያየት፣ ወልከላም ልፈስል፣ ምንም የማያወዛግብ የሆነ ግራ የማያጋባ የሆነ ግልጽ የሆነ ንግግርን እየተናገሩ ማለት አለዚ ሁወ አሕሰኑ ማ ጀረት ብሂ ልአቅላም፣ ከንግግሮች ሁሉ ቀለሞች ብዕሮች ከሚጽፏቸው የንግግር አይነቶች ሁሉ ልዩ የሆነና ምርጥ የሆነ ንግግር የአላህ ስብሓነሁ ወተዓላ ነው። إن أحسن الكلام كلام الله وسطره الأنام وهذا هو السعادة في الدنيا። ይሄ ነው እንግዲህ በዱንያ ደስተኝነት እድለኝነት ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምሏል። በመሐላ ወቅት ላይ የምናየው ሶስት ነገሮች እንዳሉ ካሁን በፊትም ተነጋግረናል። አላህ ስብሓነሁ ወተዓላ ሲምል የመጀመሪያ የምናየው የማለው ማን ነው? የማለው አላህ ስብሓነሁ ወተዓላ ነው። መማል ባያስፈልገው እንኳን አላህ ስብሓነሁ ወተዓላ ከአላህ የሚመጣ ንግግር ሐቅ መሆኑ ምንም ጥርጥር የለውም። ስለዚህ አላህ ስብሓነሁ ወተዓላ ሲምል ይህ ንግግር በጣም ልዩ የሆነና ልዩ ትኩረት የሚገባው ንግግር እንደሆነ ያሳየናል። መማል የማይገባው አካል ምሎ በሚናገርበት ጊዜ ይሄ ነገር ቀላል አይደለም ማለት፣ በቀላሉ የሚታይ አይደለም። መማል የማይገባው አካል ምሎ ሲናገር ይሄ ነገር በጣም ከባድ ነው ማለት ነው። አላህ ስብሓነሁ ወተዓላ ነው የማለው። የማለው ደግሞ በቀለም ነው። በምንድን ነው የማለው? በቀለም ነው። ቀለም አላህ ስብሓነሁ ወተዓላ የሚምልባቸው ነገሮች በጣም ልዩ ቦታ ያላቸው ትኩረት የሚሰጣቸው መሆኑን እንመለከታለን። እዚህ ቀለም አላህ ስብሓነሁ ወተዓላ የማለበት በጣም ልዩ ጉዳይ አለው ማለት ነው። በቀለም ብዙ መልእክቶች ይተላለፋሉ። በብዕር መልእክቶች ይጻፋሉ፣ ግጥም ይጻፋል፣ ስድ ንባብ ይጻፋል፣ ደብዳቤ፣ የተለያዩ መልእክቶች፣ እንደዚሁም ወንጀል ይመዘገብበታል። ማንኛውም ነገር ይጻፋል ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ የመጀመሪያ የፈጠረው ነገር ምንድን ነው? ቀለም። አላህ ቀለምን ነው የፈጠረው። ከዛስ በኋላ አላህ ስብሓነሁ ወተዓላ አዘዘው፣ ጻፍ። ምንድን ነው የምጽፈው ሲል ማ የኩን ኢላ የውም ልቅያማ፣ እስከ ቅያማ ቀን ድረስ ከአሁን ካለ ብዕሩ ከተገኘበት ሰዓት አንስቶ እስከ ቅያማ ቀን ድረስ የሚሆነውን ነገር ሁሉ ጻፍ ብሎ ባዘዘው መሰረት አላህ ስብሓነሁ ወተዓላ የጻፈው መሆኑ ነው። እንዲሁም አላህ ስብሓነሁ ወተዓላ እውቀትን በጽሁፍ ያስተማረ መሆኑን በሌላው ሱራ ላይ አስቀምጦልናል ማለት ነው። ዓለመ ልኢንሳነ እቅረእ ቢስሚ ረቢከ አለዚ ኸለቅ ኸለቀ ልኢንሳነ ሚን ዓለቅ እቅረእ ወረቡከ አልአክረም አለዚ ዓለመ ቢልቀለም ዓለመ ልኢንሳነ ማ ለም ያዕለም። ይሄም አላህ ስብሓነሁ ወተዓላ የማለበት ጉዳይ ትልቅና ትኩረት የሚሰጠው እንደሆነ ይጠቁመናል ማለት ነው። ሶስተኛው የማለበት ጉዳይ ነው። አላህ ለምንድን ነው የማለው? አላህ የማለው ለምንድን ነው? እሱ ነቢዩን ሰለላሁ ዐለይሂ ወሰለም ሰዎች በሳቸው ላይ ካስጠጉት ነገር ሁሉ ነፃ መሆናቸውን፣ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚያወሩት ነገር ሁሉ ውሸት እንደሆነ ግልጽ የሚያስቀምጥ ነው ማለት ነው። ማንኛውም በነቢዩ ሰለላሁ ዐለይሂ ወሰለም ላይ የማይሆንን ነገር የሚናገር ከሆነ፣ ጤንነታቸውን በተመለከተ፣ አይምሮአቸውን በተመለከተ፣ ስነ ምግባራቸውን በተመለከተ የሆነ ያልሆነውን ነገር የሚቀባጥር የሆነ ሰው ካለ ይሄ ውሸታም ነው ማለት ነው። ውሸታምና አታላይ መጥፎ ሰው እንደሆነ ነው የምናየው። ምክንያቱም አላህ ስብሓነሁ ወተዓላ ነፃ ያደረጋቸውን ነገር አላህን የሚያስዋሽ ነው ማለት ነው። እንደዚህ አይነት ሙጅሪም በዱንያ ላይ የለም ማለት። አላህ ስብሓነሁ ወተዓላ ያጠራውን፣ አላህ ስብሓነሁ ወተዓላ ምሎ ያረጋገጠውን ነገር የሚያስተባብል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚባለው ነገር ሁሉ፣ የሚባለው አሉባልታ፣ ጤንነታቸውን ለማጠራጠር፣ በጤንነታቸው ላይ ሰዎች እንዲጠራጠሩ ለማድረግ፣ አካላዊ ብቃታቸው ላይ እንዲጠራጠሩ ለማድረግ፣ አስተሳሰባቸው ላይ እንዲጠራጠሩ ለማድረግ፣ ይዘው የመጡት መመሪያ መርሆ ስህተት እንደሆነ አድርጎ ለማጠራጠር የሚደረጉ ጥረቶች ሁሉ ውሸትና ቅጥፈቶች፣ ጥላቻን መሰረት ያደረጉ እንጂ እውነታን የተደገፉ ወይም እውነታን መሰረት ያደረጉ እንዳልሆነ ያረጋግጥልናል ማለት ነው። ስለዚህ የተማለው ለምንድን ነው? እሱ ነቢዩን ሰለላሁ ዐለይሂ ወሰለም ከሚወራባቸው ነገር ሁሉ ነፃ መሆናቸውን ለማረጋገጥ ነው ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም በዱንያ ላይ ታላቅ ምንዳን አላህ ስብሓነሁ ወተዓላ የሰጣቸው እንዲሁም አላህ ያላቃቸው መሆኑን በማረጋገጥ ይቀጥላል ማለት ነው። ማ አንተ ቢኒዕመቲ ረቢከ ቢመጅኑን። ማ አንተ፣ አንተ እኮ አይደለህም፣ ቢኒዕመቲ ረቢከ፣ በጌታህ ጸጋ፣ ማ አንተ ቢኒዕመቲ ረቢከ ለስተ ወሊላሂ ልሐምድ ቢመጅኑን ከማ የቁሉ ልጀሀለቱ ሚን ቀውሚከ አልሙከዚቡነ ቢማ ጅእተሁም ብሂ ሚን አልሁዳ ወልሐቅ ልሙቢን። አላህ ስብሓነሁ ወተዓላ ምስጋና ይገባውና አንተ እነሱ እንደሚሉት እብድ አይደለህም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ሰዎቹ ከሚላቸው ነገር ነፃ እንደሆኑ ያረጋገጠበት ነው ማለት ነው። ማ አንተ ቢኒዕመቲ ረቢከ ቢመጅኑን ለስተ ወሊላሂ ልሐምድ፣ ለአላህ ምስጋና ይገባውና አንተ እኮ አይደለህም፣ ቢመጅኑንን፣ በእብድ አይደለህም። ከማ የቁሉ ልጀሀለቱ ሚን ቀውሚክ። እብድ የሆነ ሰው የሚያደርገው ምንድን ነው እሱ? እስቲ እንደ እውነት እብድ ነው የሚሉ ሰዎች ካሉ ወደ አእምሯቸው ቢመለሱ፣ እብድ የሆነ ሰው በታሪክ ሰዎችን በጥሩ ስነ ምግባር ይመራል? እብድ የሆነ ሰው ሰዎችን ወደ መልካም ነገር ይመራል? እብድ የሆነ ሰው ሰዎችን በአላህ ስብሓነሁ ወተዓላ እንዲያምኑ አኺራን እንዲቀበሉ ይመክራል እንዴ? እብድ የሆነ ሰው እኮ ይህን አይደለም የሚያደርገው። እብድ የሆነ ሰው ከባሰበት ድንጋይ ይዞ ሰው ያባርራል፣ ወይ ሰው ይደበድባል፣ ወይ በቃ እንዲሁ ዝም ብሎ እየተንከራተተ እየዋለለ ነው የሚኖረው ማለት ነው። ማደሪያ የለው፣ መኖሪያ የለው። እስቲ ነቢዩ ሰለላሁ ዐለይሂ ወሰለም የቱ ጋ ነው እንደዚህ የእብደት ባህሪ ያሳዩበት ቦታ የት ነው? እስቲ በምንም ተአምር ነቢዩ ሰለላሁ ዐለይሂ ወሰለም ላይ የእብደት ምልክት አይተውባቸው አይደለም። ነገር ግን ጥላቻ፣ ጥላቻ ሌላ አይደለም። እስቲ የቱ ጋ ነው እብድ የሚያሰኝ ነገር የሰሩት ነቢ ሰለላሁ ዐለይሂ ወሰለም? ሰሓባዎችን ዝቅተኛ ከሆነ አኗኗር ወደ ከፍተኛ አኗኗር፣ እርስ በእርሳቸው ከሚገዳደሉ ሰዎች በሰላም ተቃቅፈው የሚኖሩ ሰዎች ማድረግ፣ ለ100 ዓመት ይዋጉ የነበሩ ህዝቦችን ተስማምተው ሰላም ፈጥረው ወንድማማች ሆነው እንዲኖሩ ማድረግ እብደት ነው እንዴ? እንዴት በየትኛው ሚዛን ነው እብደት የሚሆነው ይሄ? ስለዚህ ሚዛን ሲገለባበጥ ሁሉም ሙጅሪም ሲሆን ትክክለኛው ምን ይሆናል? ትክክለኛው አጥፊ ይሆናል ማለት ነው። በእብዶች መሃል ያለ ጤነኛ እሱ ነው እብድ እንደሚባለው ማለት ነው። ይሄ ካልሆነ በስተቀር እስቲ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች የነበሩበትን ህይወት እንመልከት። ከዛ እሳቸው እንዴት አድርገው ከዛ እንዳወጧቸው፣ ከፍታ ላይ እንዳደረሷቸው። ያ ብቻ ሳይሆን አሁን በቢሊየን የሚቆጠር ህዝብ የሚከተለውን ሃይማኖት አስተላልፈው የሄዱት ነቢ ሰለላሁ ዐለይሂ ወሰለም የቱ ጋ ነው እብደታቸው? ما أنت بنعمة ربك بمجنون وإن لك። ታዲያ አላህ ስብሓነሁ ወተዓላ እብደት እንዳሌለባቸው ካረጋገጠ በኋላ እንደዚሁም በአኼራም በዱንያም የሚደርሳቸውን ታላቅ የአላህ ስብሓነሁ ወተዓላ ስጦታ በመጥቀስ ነቢዩን ሰለላሁ ዐለይሂ ወሰለም ያጽናናል ማለት ነው። وإن لك لأجرا غير ممنون أي لأجرا عظيما፣ ታላቅ የሆነ ምንዳ ማለት ነው። غير ممنون أي غير مقطوع ማለት ነው። የማይቋረጥ የሆነ አጅር ነው። بل هو دائم مستمر፣ ቀጣይ የሆነ ዘላቂ የሆነ የማይቋረጥ የሆነ ነው። بل إن لك الأجر العظيم والثواب الجزيل الذي لا ينقطع ولا يبيد على إبلاغك رسالة ربك إلى الخلق وصبرك عن أذاهم፣ ከነሱ ከሚያደርጉብህ ስቃይ ሰብር በማድረግ የአላህን ስብሓነሁ ወተዓላ ዋሕይ በማስተላለፍ ህዝቡ የአላህን ዲን እንዲያውቅ በማስተማርና ወደ አላህ እንዲመለሱ በማድረግ ምክንያት ማለት ነው። وإن لك لأجرا غير ممنون وذلك لما أسلفه النبي صلى الله عليه وسلم من الأعمال الصالحة፣ ነቢዩ ሰለላሁ ዐለይሂ ወሰለም ያሳለፏቸው መልካም ስራዎች ማለት ነው። መልካም ስራዎች መጥፎ ሰርቷል ተብሎ የሚወራባቸው ነገር የለም። والأخلاق الكاملة፣ አይምሯቸው ጤነኛ የሆነ ጥንትም ዘንድሮም ድሮም አሁንም ዘንድሮም ሁሌም የነቢዩን ሰለላሁ ዐለይሂ ወሰለም ምርጥነት ከመመስከር አልታቀሙም። ሙዓኒድ ሙካቢር ከሆነ ጥላቻ የተሞላበት ኩራት ልብ ውስጥ የሞላ ካልሆነ በስተቀር ነቢዩን ሰለላሁ ዐለይሂ ወሰለም በመጥፎ የሚያነሳ የለም። نعم፣ وذلك لما أسلفه النبي صلى الله عليه وسلم من الأعمال الصالحة والأخلاق الكاملة፣ የተሟላ ስነ ምግባር፣ والهداية إلى كل خير፣ ወደ መልካም ነገር ሁሉ በጠቅላላን ያመላከቱት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህም ነው አላህ ስብሓነሁ ወተዓላ ምን አላቸው? ወኢነከ አንተ እኮ ለዓላ ኹሉቅን ዐዚም፣ በታላቅ ዲን ላይ ነው ያለኸው፣ በታላቅ ስነ ምግባር ላይ ነው ያለኸው። أي علي به مستعل بخلقك الذي من الله عليك به። ነቢዩ ሰለላሁ ዐለይሂ ወሰለም ከስነ ምግባር አላህ ስብሓነሁ ወተዓላ የወሰፋቸውን በዚህ ጥቅል በሆነ ቃል ውስጥ እንመለከታለን። ወኢነከ ለዓላ ኹሉቅን ዐዚም አላህ ነው የሚለው ማለት ነው። ወከፋ ቢላሂ ሸሂዳ፣ ምስክርነት በአላህ በቂ ነው። አላህ ከመሰከረ ሌላ ማንም ባይመሰክር አያስፈልግም። አላህ ስብሓነሁ ወተዓላ መስክሯል ማለት ነው። ይሄንን ደግሞ እናታችን ዓይሻ ረዲየላሁ ዐንሃ አብረዋቸው የኖሩት ሰሓባዎች ሁሉ በጠቅላላ የሚመሰክሩት ነው ማለት ነው። ዓኢሻ ረዲየላሁ ዐንሃ ተጠየቀች። ሂሻም ምን ይላል? ዓፍወን፣ ሳዕድ ብን ሂሻም ሰአለ ዓኢሸተ ረዲየላሁ ዐንሃ عن خلق رسول الله صلى الله عليه وسلم፣ ከነቢዩ ስነ ምግባር ምንድን ነው እስቲ ንገሪኝ ብሎ ጠየቃት። ቃለት ምን አለች እሷ? አለስተ ተቅረኡ ልቁርአን፣ ቁርአን አታነብም እንዲ አንተ አለች። ቃለ በላ፣ አነባለሁ እንጂ አለ። ቃለት ፈኢነ ኹሉቀ ረሱልላሂ ሰለላሁ ዐለይሂ ወሰለም ካነ ልቁርአን፣ የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር እኮ ቁርአን ነበረ። ቁርአን ካነበብክ እዛ ላይ ታየዋለህ ማለት ነው። መልካም ንግግር ካለ፣ ይቅርታ ባይነት ካለ ሁሉም በቁርአን ውስጥ ያለውን ነገር ነቢ ሰለላሁ ዐለይሂ ወሰለም ላይ ታይባቸዋል። አይሻ ረዲየላሁ ዐንሃ የባለቤታቸው ምስክርነት ነው። በዙሪያቸው ያሉት ሁሉ የሚመሰክሩት ይህንን ነው። በሌላም ዘገባ ላይ እንደዚሁ سألت عائشة فقلت أخبريني يا أم المؤمنين عن خلق رسول الله صلى الله عليه وسلم፣ እስቲ የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር ንገርኝ እስቲ አንቺ የሙእሚኖች እናት ይላል። قالت أتقرأ القرآن፣ ቁርአን ታነባለህ እንዴ? فقلت نعم፣ አዎ አልኳታል። فقالت كان خلقه القرآن፣ የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ቁርአን ነበር። ይሄ እንግዲህ ረጅም የነቢዩን ሰለላሁ ዐለይሂ ወሰለም በነቢ ሰለላሁ ዐለይሂ ወሰለም ስነ ምግባር ላይ ከተነገረው ከረጅሙ ሐዲስ ባጭሩ ይህንን ይመስላል ማለት ነው። አላህ ስብሓነሁ ወተዓላ ወኢነከ ለዐላ ኹሉቅን ዐዚም ነው ያላቸው ማለት ነው። ካነ ኹሉቁ ረሱሊላሂ ሰለላሁ ዐለይሂ ወሰለም አልቁርአን። ሌላው አነስ ብን ማሊክ ረዲየላሁ ዐንሁ በሰሒሕ ቡኻሪ ሰሒሕ ሙስሊም ላይ በተዘገበ ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ለ10 ዓመት ነቢ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከተሰደዱ ጀምሮ ሲያገለግላቸው ሲኻድማቸው የነበረ ነው። አብሯቸው ሁል ጊዜ ማለት አንድ ቀንም ቢሆን በተሳሳተ መንገድ እንኳን መጥፎ ነገር አላየባቸው። ምን ይላል አነስ ብን ማሊክ ረዲየላሁ ዐንሁ? ኸደምቱ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለም አገለገልኳቸው 10 ሲኒና ለ10 ዓመት ያህል፣ ፈማ ቃለ ሊ ኡፍን ቀጡ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንኳን የመሰላቸት የመበሳጨት ቃል ነው ይሄ፣ ኡፍ እንኳን ብለውኝ አያውቁም ነበራል። ወላ ቃለ ሊሸይእን ፈዐልቱሁ ሊመ ፈዐልተሁ፣ አንድን ነገር ሰርቼ ያጠፋሁት ካለ ይህን ነገር ለምን እንደዚህ ያደረግክ ብለው ተቆጥተውኝ አያውቁም። ወላ ሊሸይእን ለም አፍዐልሁ፣ እንደዚሁም ሌላ ያልሰራሁት ነገር ካለ ስራ ብለውኝ ልሰራው የሚገባ ነገር ሆኖ ያልሰራሁት ነገር ካለ አላ ፈዐልተሁ፣ ለምን ይህን ነገር አልሰራህም ብለውኝ አያውቁም አለ። ወካነ ሰለላሁ ዐለይሂ ወሰለም አሕሰነ ናሲ ኹሉቃ፣ ነቢዩ ሰለላሁ ዐለይሂ ወሰለም በስነ ምግባር እጅግ በጣም ያማረ ስነ ምግባር ነበራቸው። ወላ መሰስቱ ኸዘን ወላ ሐሪረን ወላ ሸይአን ካነ አልየነ ሚን ከፊ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ሐርም ይሁን ምንም የለሰለሰ ነገር ከነቢዩ ሰለላሁ ዐለይሂ ወሰለም እጅ በላይ የለሰለሰ ነገር አልነካሁም። ወላ ሸመምቱ ምስከን፣ ሽቶም አሽትቼ አላቅም። ወላ ዕጥረን ካነ አጥየበ ሚን ዐረቂ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጠረን የበለጠ ሽቶ የሚባል በዱንያ ላይ አሽትቼ አላቅም ይላል። ኢማሙ አልቡኻሪ ረሒመሁላሁ ተዓላ በሌላ ዘገባቸው ላይ ምን ይላሉ? ከአቢ ኢስሐቅ ቃለ ሰሚዕቱ ልበራ የቁሉ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሕሰነ ናሲ ወጅሀን፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እኮ በፊታቸው ከሰው ልጆች ሁሉ በጠቅላላ ያማረ ነበረ መልካቸው። ወአሕሰነ ናሲ ኹሉቀን፣ በስነ ምግባርም ደረጃ በጣም ከሰዎች ሁሉ የላቀ ምርጥ ስነ ምግባር ነበራቸው። ለይሰ ቢጠዊል ወላ ቢልቀሲር፣ ቀውላላ ረጅም አይደሉም፣ አጭርም አይደሉም። ወልአሓዲስ ፊ ሃዚህ ከሲራ፣ በዚህ ዙሪያ በጣም ብዙ ሐዲሶች ነው ያሉት። በዚህ ጉዳይ ላይ በጣም በርካታ የሆኑ ሐዲሶች አሉ። ሐታ እንደገና ከዓኢሻ ረዲየላሁ ዐንሃ ዑርዋ ሲዘግብ ምን ይላል? عن عائشة رضي الله عنها قالت ما ضرب رسول الله صلى الله عليه وسلم بيده خادما له قط። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በዛ ዘመን ማለት አገልጋዮቻቸውን አንዳቸውንም እንኳን በእጃቸው ነክተው አያውቁም፣ መተው አያውቁም። ወላ ضረበ እምረአተን፣ ሴት ልጅንም መተው አያውቁም። ወላ ضረበ ቢየዲሂ ሸይአን ቀጥ፣ በእጃቸው ምንም አይነት ነገር መተው አያውቁም። ኢላ አን ዩጃሂደ ፊ ሰቢልላህ፣ በአላህ መንገድ ላይ ጂሃድ ሲያደርጉ ብቻ።
ولا خير ولا خير بين شيئين قط፣ ሁለት ነገሮች ምርጫ ሲሰጣቸው ደግሞ إلا كان أحبهما إليه أيسرهما፣ ለነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ የሆነው ከሁለት ምርጫ ሲሰጣቸው ቀላሉን ነው የሚመርጡት። حتى يكون إثما፣ ወንጀል እስካልሆነ ድረስ ማለት ነው። ወንጀል እስካልሆነ ድረስ የሚመርጡት ቀላሉን ነበረ። فإذا كان إثما፣ ወንጀል በሆነ ጊዜ ግን كان أبعد الناس من الإثم፣ ከወንጀል በመራቅ ማንም አይደርስባቸውም። ከሰው ሁሉ በላይ ወንጀልን የሚርቁ ነበሩ። ولا انتقم لنفسه من شيء፣ ነቢዩ ሰለላሁ ዐለይሂ ወሰለም ለነፍሳቸው ተበቅለው አያውቁ። አናዷቸው ሰው ያንን ንዴት ለመወጣት የተበቀሉት ሰው ማንም የለም። ወይም በደል ሰርቶባቸው ያንን በደል ለማስከፈል በቂም በቀል የቀጡት ማንም የለም ማለት ነው። ولا انتقم لنفسه من شيء يؤتى إليه إلا أن تنتهك حرمات الله፣ የአላህ ድንበር ሲተላለፉ ብቻ ሰዎች፣ فيكون هو ينتقم لله عز وجل፣ የዚህን ጊዜ እሳቸው ለአላህ ስብሓነሁ ወተዓላ የሚቆጡ፣ ለአላህ የሚበቀሉ ይሆናሉ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከአቢ ሁረይራ በተዘገበ ሐዲስ ምን ይላሉ? إنما بعثت لأتمم صالح الأخلاق፣ በሌላ ዘገባ إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት መልካም ስነ ምግባርን የተሟላ ላደርግ ነው። በመልካም ስነ ምግባር ጉዳይ ላይ የጎደለ ነገር ካለ እንዲሟላ፣ የተሟላ የሆነ ስነ ምግባር እንዲኖር ነው የተላኩት። እኚህ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ሃዛ ሁወ ነቢዩና፣ ይሄ ነው የእኛ ነቢይ። እንግዲህ ምንድን ነው የሚያወጡለት? ምን አለ በነቢ ሰለላሁ ዐለይሂ ወሰለም ላይ የሚያወጡት እንከን ምን አለ? ስም ማጥፋት ዘመቻ ካልሆነ በስተቀር ማለት ነው። ሃዛ ሁወ ሐቢቡና ሰለላሁ ዐለይሂ ወሰለም፣ የእኛ ወዳጃችን ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነው መገለጫቸው። ሰዎች በእሳቸው ላይ እሳቸውን ለማጋነን ብለው ከሚዋሹት ነገር ሁሉ ነፃ ናቸው። ልክ እንደዚሁ እሳቸውን ለማንቋሸሽ ብለው ሰዎች ከሚያወሩት ሁሉ ነፃ ናቸው ነቢ ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም። ነቢዩን ሰለላሁ ዐለይሂ ወሰለም እንወዳቸዋለን። የአላህ ስብሓነሁ ወተዓላ መልእክተኛ ናቸው። ለሂዳያችን ሰበብ ናቸው። ምንም እንከን የለባቸውም። ማንም ሰው በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚያነሳው ነገር ካለ፣ የሚዋሸው ቅጥፈት ካለ በሰማነው ቁጥር ያመናል። ነገር ግን ህገወጥ የሆኑ ወይም ስርዓት አልበኝነትን አናሳይም። ልክ እንደዚሁ ጠላታችን ፊት አናለቅስም፣ አናለቅስም ጠላቶቻችን ፊት፣ እነሱ ያንን ስለሚፈልጉ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት ከኛ ዲንን ከፍ አድርገን በትከሻችን በጭንቅላታችን ተሸክመን ከኛ ይልቅ ከህይወታችን ከነፍሳችን አስቀድመን ለዲናችን መስዋዕት እንድንሆን ነው። ያንን ካደረግን የነቢዩን ሰለላሁ ዐለይሂ ወሰለም ፍላጎት፣ የአላህን ስብሓነሁ ወተዓላ ትእዛዝ አሟልተናል። ነዓም። ወኢነከ ለዓላ ኹሉቂን ዐዚም። አላህ ስብሓነሁ ወተዓላ በቁርአኑ ላይ ያው ዓኢሻ እንደነገረችን ረዲየላሁ ዐንሃ ካነ ኹሉቁሁ ልቁርአን ያለችው። ኹዚ ልዓፍወ፣ አላህ በቁርአን ላይ ምንድን ነው የሚለው? ኹዚ ልዓፍው፣ ይቅርታ አድርግ፣ ወአሙር ቢልማዕሩፍ፣ በመልካም እዘዝ፣ ወዓሪድ ዐኒል ጃሂሊን፣ ከአላዋቂዎች ራስን አግልል። በዚህ መሰረት ነቢ ሰለላሁ ዐለይሂ ወሰለም ይገለጻሉ። ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ በአላህ ስብሓነሁ ወተዓላ ከአላህ በሆነ እዝነት ለነሱ ሳሳህላቸው። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ ጨካኝ ልበደንዳና ብትሆን ኖሮ ከዙሪያ ይበተኑ ነበር አላህ ስብሓነሁ ወተዓላ። አላህ በቁርአኑ ላይ ምንድን ነው የሚለው? ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። ይሄ ነው የነቢ ሰለላሁ ዐለይሂ ወሰለም መገለጫ። ለእናንተ በእርግጥ መጥቶላችኋል መልእክተኛ። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም፣ እናንተ በማይረባ ነገር ስትለፉ ስትደክሙ ሲያይ ይከብደዋል። ለሱ የሚከብደው ይሄ ነው፣ በባጢል ስትለፉ ማለት ነው። ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም፣ ለእናንተ የሚጓጓላችሁ ሐቅን እንድትይዙ ትክክለኛውን መንገድ እንድትጓዙ የሚሳሳላችሁ ነው። ቢልሙእሚኒነ ረኡፉን ረሒም።
ለሙእሚኖች ሩህሩህ አዛኝ የሆነ ነው መልእክተኛው ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ነፃ አድርጓቸዋል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ካነ ሰህለን ለይነን፣ በጣም ገር የነበሩ፣ በጣም ሩህሩህ የነበሩ፣ ቀላል የነበሩ፣ ማይከብዱ ሰው ነበሩ። ቀሪበን ሚነ ናስ፣ ለሰዎች ቅርብ የነበሩ፣ ሙጂበን ሊዳዕወቲ መን ደዓሁ፣ ማንም ሰው ቢጠራቸው፣ ግብዣ ቢጠራቸው ይሄዳሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ የደሃ ግብዣ የምናምን ግብዣ የሚባል ነገር ነቢ ሰለላሁ ዐለይሂ ወሰለም ዘንድ የለም። እንዲሁም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ሰዎች የፍየል ኮቴውን ቀቅለው ቢጋብዙኝ ያንን ጥሪ ከመቀበል ወደኋላ አልልም ማለት ነው። ደረቅ ዳቦ ደረቅ ቂጣ አስቀምጠው ነቢ ሰለላሁ ዐለይሂ ወሰለምን ኑ ብሉ ብሎ ይጋብዟቸዋል። ነቢ ሰለላሁ ዐለይሂ ወሰለም ገብተው ይበላል። ጥሪ የተባለ ወንጀል ያለበት እስካልሆነ ድረስ ጥሪ የተባለ ቦታ ላይ ሁሉ ይሄዳሉ። ቃዲየን ሊሓጀቲ መን እስተቅዳ፣ ችግር አለብኝ ብሎ እንዲህ ችግሩን እንዲወጡለት የመጣ ሰው ካለ ችግሩን ይፈጽሙለታል። ጃቢረን ሊቀልቢ መን ሰአለሁ፣ የጠየቃቸውን ልቡን ይጠግኑለታል። ላ የሕሪሙሁ፣ አይከለክሉትም። ወላ የሩድሁ ኻኢባ፣ ጠይቆ ባዶ እጁን እንዲመለስ አያደርጉትም። ወኢዛ አራደ አስሓቡሁ ሚንሁ አምረን ዋፈቀሁም ዐለይህ፣ ነቢዩ ሰለላሁ ዐለይሂ ወሰለምን የሆነ ነገር እንዲያደርጉላቸው ሰሓባዎች ከጠየቁ ነቢ ሰለላሁ ዐለይሂ ወሰለም እምቢ አይሏቸው። ወታበዐሁም ፊህ፣ ይከተሏቸዋል። ኢዛ ለም የኩን ፊህ መሕዙር፣ አላህ የከለከለው ነገር በውስጡ ከሌለበት። ወኢን ዐዘመ ዐላ አምሪን፣ አንድ ነገር ከወሰኑና ከቆረጡ ለም የስተቢድ ቢሂ ዱነሁም፣ ከዛ ሌሎቹን ሰሓባዎች ሁሉ ችላ ብለው የራሳቸውን ሐሳብ የሚጭኑ አይደሉም። በል ዩሻዊሩሁም ወዩአሚሩሁም፣ አላህ ስብሓነሁ ወተዓላ ባዘዛቸው መሰረት ወሻዊርሁም ፊል አምር ፈኢዛ ዐዘምተ ፈተወከል ዐለላህ ባለው መሰረት ያማክሯቸዋል። ሰሓባዎቹን ይነጋገራሉ ከነሱ ጋር፣ ከዛም ይወስናሉ። ወካነ የቅበሉ ሚን ሙሕሲንህም፣ በጎ አድራጊዎችን ያስተናግዳሉ። ወየዕፉ ዐን ሙሲኢህም፣ እንደዚሁም ጥፋት የሰራን ሰው ይቅር ይላሉ። ወለም የኩን ዩዓሽር ጀሊሰን ኢላ አተመ ዑሽረተሁ ወአሕሰነሃ። ነቢዩ ሰለላሁ ዐለይሂ ወሰለም ከሆነ ሰው ጋር አብሮ መኗኗር ሲጀምሩ ለዛ ሰው የተሟላ የሆነ መኗኗርና ምርጥ የሆነ መኗኗርን ያደርጉ ነበር። ሐታ በጃሂልያ ያደርጉት የነበረውን ነገር በጣም ምርጥ ጓደኛ የነበረ፣ የማይከራከር፣ የማይጨቃጨቅ፣ ሰላም የሆነ እያለ በሽርክ ላይ ያለ ሰው ሁሉ ይመሰክርላቸው ነበር። ፈካነ ላ ያዕበሱ ፊ ወጅሂ፣ ፊታቸውን የሚያጨፈግጉ አይደሉም። ወላ የግለዙ ዐለይህ ፊ መቃሊሂ፣ በንግግራቸው በጣም ሀያል አልነበሩ። ወላ የጥዊ ዐንሁ በሸረተሁ፣ ራሳቸውን የሚያሸሹ አካላታቸውን የሚያፈገፍጉ አልነበሩም። ወላ ዩምሲኩ ዐለይህ ፈለታት ሊሳኒሂ፣ አንድ ሰው የምላስ ወለምታ ካጋጠመው ያንን አይዙበትም። ወላ ዩአኺዙሁ ቢማ የስድሩ ሚንሁ ሚን ጀፍወቲን፣ ከድርቅና እንደዚሁም ከአለማወቅ የሚመጡ ጥፋቶችንም ይቅር ይሉ ነበር ነቢ ሰለላሁ ዐለይሂ ወሰለም። በል ዩሕሲኑ ኢለይህ ጋየተ ልኢሕሳን ወየሕተሚሉ ጋየተ ልእሕቲማል። ነቢዩ ሰለላሁ ዐለይሂ ወሰለም ለበጎ ያደርጋሉ። እንደዚሁም በጣም ልዩ የሆነ ችሎታ አላህ ሰጥቷቸዋል፣ ለአጥፊዎችም ይችላሉ ማለት ነው። ፈለማ አንዘለ ላሁ ነቢየሁ ሙሐመድን ሰለላሁ ዐለይሂ ወሰለም ፊ አዕላ ልመናዝል ወካነ አዕዳኡሁ የንሲቡነ ኢለይህ አነሁ መጅኑን መፍቱን። ስለዚህ አላህ ስብሓነሁ ወተዓላ በዚህ ደረጃ ከፍ ሲያደርጋቸው ምንም ማግኘት አልቻሉም። ምንም ማግኘት አልቻሉም። በነቢ ሰለላሁ ዐለይሂ ወሰለም ላይ ይቅርታ ያደርጋሉ፣ ይምራሉ፣ ይሰጣሉ። ሰውየው መጥቶ ነቢ ሰለላሁ ዐለይሂ ወሰለምን ሲሰጡት ምንድን ነው ያለው? ጨምሩልኝ አለ። ጨመሩለት፣ ጨምሩለት። ከዛ በኋላ በጣም ብዙ ግመሎችን እየነዳ ወደ ዘመዶቹ ሄደ። ምንድን ነው ያለው? እኔ የመጣሁት ቢሰጥ ቢሰጥ የማይደክመውና ከሰጠው ደሃ ሆናለሁ ብሎ የማይፈራ ሰው ዘንድ ነው የመጣሁት፣ ስለሙ ብሎ ዳዕዋ አደረገላቸው ለህዝቡ። ናም። በሌላ ጊዜም አንዱ መጥቶ ነቢ ሰለላሁ ዐለይሂ ወሰለምን አነቃቸው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ልጃቸው ከሐር የበለጠ ለስላሳ ነው ሲባል ደካማ ናቸው ማለት አይደለም። ልብ በሉ። አንዳንዶች አሁን በአሁን ጊዜ ለምሳሌ ምንም ስራ ያልሰራ እጅ ነው ይባላል፣ ለስላሳ የሆነ እጅ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም በዛ ደረጃ ላይ ሆነው የኸንደቅ ዘመቻ ላይ ጉድጓድ ሲቆፍሩ ጉድጓድ ውስጥ ድንጋይ የማይነቀል ድንጋይ ካጋጠማቸው ለነቢ ሰለላሁ ዐለይሂ ወሰለም ነበር የሚነግሩት። የአላህ መልእክተኛ አንድ ጊዜ ሲመቱት አመድ ይሆናል።
በጃሂልያ ዘመን ማንም የማይደርስበት ሀያል ነኝ የሚል ሰዎች ሲጎትቱት የማይነቃነቅ የሆነ ሰው ነቢ ሰለላሁ ዐለይሂ ወሰለም አንዴ አንስቶ አፈረጡ። ድጋሚ አይ ተሳስቼ ነው እንደገና እንድገም አላቸው። አሁንም ደገሙት። ከዛ በኋላ ምንም ማድረግ አልቻለም። ይህን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ኡቲየ ቁወተ 30 ረጁላ፣ 30 ወንድ የሚሆነውን ያህል ቁዋ ነው አላህ ስብሓነሁ ወተዓላ የሰጣቸው። ስለዚህ እጃቸው ለስላሳ ነው፣ ከሐር የበለጠ ይለሰልሳል ሲባል ምንም ሰነፍ ምንም የማይሰራ እንዳይመስል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ጠንካራ፣ በጦር ሜዳ ጀግና፣ በስራ ቦታ ላይ ዋና ተሰላፊ። መስጂድ ነበዊ ሲሰራ፣ ቁባ መስጂድ ሲሰራ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያደርጉ ነበር? ድንጋይ ተሸክሞ ያቀባብሉ ነበር። ናም። ስለዚህ አላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሁሉም መልኩ አሟልቶ ነው አላህ የሰጣቸው። ምንም ያጎደለባቸው ነገር የለም። ከቁመና፣ ከመልክ፣ ከሁሉ ነገር ማለት ነው። ይሄን ነቢ ሰለላሁ ዐለይሂ ወሰለምን ባህሪ ሁለመናቸውን ማወቅ የፈለገ ሰው በአንድ ወቅት ላይ ተምረነዋል። እዚህ የአቢ ዒሳ ሸማኢሉ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ማንነት ከሀ እስከ ፐ የሚገልጽ የሆነ ማለት ነው መጽሐፍ። ያንን ማንበብ ነው ማለት ነው። በጣም ብዙ ነገሮችን ያገኛል ከዚህ። ዐላ ኩሊ ሓል ጠላቶች በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሌለ ነገር የሚያወሩት ለምንድን ነው? አመማቸው፣ አጡ። በነቢ ሰለላሁ ዐለይሂ ወሰለም ላይ የሚሉትን ነገር አጡ። ሲያዩ ግን እምነቱ እየተስፋፋ ነው። በየጊዜው ትሰማለህ አይደለም? ስታቲስቲክስ ይወጣል። በዚህ አይነት መልኩ ከቀጠልን ሙስሊሞች ዩሮፕን ይወርሳሉ። በእንደዚህ አይነት መልኩ ከቀጠልን ከዚህ በኋላ የአሜሪካ ህዝብ በግማሽ ሙስሊም ይሆናል፣ ከግማሽ በላይ ሙስሊም ይሆናል እየተባለ ያጠናሉ እነሱ ስታቲስቲክስ ማለት ነው። ካፊሩ አይወልድም፣ ሙስሊሙ ይወልዳል። እስልምና ደግሞ ሰዎች እየተቀበሉ ነው ያሉት። እስልምና ሴትን ይጨቁናል ይላሉ። በምዕራቡ ዓለም ላይ በጣም ወደ እስልምና እየመጡት ያሉት ደግሞ ሴቶች ናቸው። ምን ማለት ነው? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ሴቶችን ምቱ ይላል ይላሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አንድ ቀን ሴት ነክተው አያውቁም። ዲኑን የሚያውቅ ሰው ሚስቱን የመታ ያምጣል? የለም። በእስልምና ላይ መዋሸት ማንቋሸሽ አልቻሉማ፣ በምንም መልኩ አልቻሉም። ስለዚህ በእንደዚህ አይነት መልኩ ለማሸነፍ እየሞከሩ ነው። የሚፍጨረጨሩበት መንገድ ነው ማለት ነው። አላህ ስብሓነሁ ወተዓላ ይሄንን ዲን የወደደ ቢወድ የጠላ ቢጠላ አላህ ስብሓነሁ ወተዓላ በእያንዳንዱ ቤት ውስጥ እንደሚገባ የአላህ መልእክተኛ ነግረውናል። አላህ ያስገባዋል ይሄን ዲን በየጓዳ ጎድጓዳው ማለት ነው፣ ገጠሩ ከተማው ሳይቀር። ናም። አላህ ነቢዩን ሰለላሁ ዐለይሂ ወሰለም በእንደዚህ አይነት መልኩ ነፃ አድርጓቸዋል ካፊሮቹ ከሚናገሩት ነገር ማለት ነው። ወኢነከ ለዐላ ኹሉቂን ዐዚም ፈሰቱብሲሩ ወዩብሲሩን ቢአይኩም ልመፍቱን። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም የሚሉት ነገር ሲያጡ እብድ ነው፣ የተፈተነ ነው እያሉ የተለያየ ነገር መናገር ጀመሩ። አላህ ምን አለ? ፈሰቱብሲሩ ወዩብሲሩን፣ አንተም ታያለህ እነሱም ያያሉ። ቢአይኩም ልመፍቱን፣ ማን እብድ እንደሆነ ማለት ነው። ወቀድ ተበየነ አነሁ አህደ ናሲ ወአክመለሁም ሊነፍሲሂ ወሊገይሪሂ። ታወቀ መጨረሻው ማለት ነው። አወቁ ራሳቸው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንም አይነት ጉድለት እንደሌለባቸው። ያ ሁሉ ዓመት ጠላት አድርጎ ስንትና ስንት ሰው የገደሉ ሰዎችን ነቢዩ ሰለላሁ ዐለይሂ ወሰለም መካን ሲቆጣጠሩ ምንድን ያሏቸው? ሂዱ እናንተ ነፃ ናችሁ፣ አንቱም ጡለቃ። እስቲ የትኛው የጦር መሪ ነው እንደዚህ የሚያደርገው? ከተማ ውስጥ ገብቶ ኢነ ልሙሉከ ኢዛ ደኸሉ ቀርየተን አፍሰዱሃ ወጀዐሉ አዕዘተ አህሊሃ አዚላ ወከዛሊከ የፍዐሉን። ነገስታቶች እኮ አንድ መንደር ላይ ሲገቡ ምንድን ነው የሚያደርጉት? ኢዛ ደኸሉ ቀርየተን አፍሰዱሃ፣ ድምጥ ማጧን ነው የሚያጠፉት። ወጀዐሉ አዕዘተ አህሊሃ አዚላ፣ ዋና ዋናውን እያመጡ ሰው ፊት ይረሽኑታል። ዋና ዋና ሰው በአገሩ ላይ የተከበረ ትልቅ ቦታ ያለውን ያመጡና ያዋርዱታል። መሬት ለመሬት ይጎትቱታል። ይሄን አርግ ይሉታል፣ እንዲህ አርግ ይሉት፣ ያንገላቱታል። ልክ እንደዚህ ነው የሚያደርጉት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መካ አሸንፈው መካን ሲቆጣጠሩ ከስንት ዓመት በኋላ ማለት ነው? ከ10 ዓመት በኋላ ከሚወዷት መካ ተባረው ከተወለዱበት ሀገር ተመልሰው ሲመጡና መካን ሲቆጣጠሩ ምንድን ነው ያደርጉት? ነቢ ሰለላሁ ዐለይሂ ወሰለም አንገታቸውን አቀርቅረው ዝቅ ብለው ኮርቻውን እስከሚነካ ድረስ ጭንቅላታቸው ዝቅ ብሎ ነው የገቡት ነቢ ሰለላሁ ዐለይሂ ወሰለም። አሸነፍን ምናምን እያሉ የጀግና ዘፈን እየዘፈኑ አይደለም። ምክንያቱም ምንድን ነው እሱ? وما النصر إلا من عند الله፣ ነስር ከአላህ ነው። ማነኝ እኔ የምኮራው ነው። ድል አላህ ስብሓነሁ ወተዓላ ድል ሲሰጥ ነው። إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من دونه። አላህ ከረዳችሁ አሸናፊ የምትሆኑት እናንተ ናችሁ። አላህ እርዳታውን ከነፈጋችሁ ግን ማንም ሊረዳችሁ አይችልም። ናም አሳያቸው አላህ ስብሓነሁ ወተዓላ وأن أعداءه أضل الناس وشر الناس للناس፣ ለሰው ሁሉ መጥፎ እንደሆኑ አሳየ አላህ ስብሓነሁ ወተዓላ። وأنهم الذين فتنوا عباد الله وأضلوهم عن سبيله وكفى بعلم الله بذلك فإنه المحاسب المجازي። አላህ ስብሓነሁ ወተዓላ አሳየ ማን ሙጅሪም እንደሆነ፣ ማን ገዳይ እንደሆነ፣ ማን መጥፎ እንደሆነ አሳየ። ዛሬ ለሰው ልጅ መብት የሚከራከሩ ሁሉ ሰውን መሳሪያ እየሸጡ የሚያጋድሉት ራሳቸው ናቸው። አይደለም፣ ህግ ያወጣሉ ለመሳሪያ ለመሸጥ ማለት ነው። ከዛ በኋላ የኔ ቢጤ ምስኪኑ ጋር ይሄዱና አንተ ነህ ትክክል ይሉታል። በዛ በኩል ደግሞ ይሄዱና አንተ ነህ ትክክል ይሉታል። ሐቅን ማስመለስ አለብህ ይሉታል። ከዛ በኋላ ደግሞ ረብሻ ሲጀምር ይኸው መሳሪያ እንካ ይሉታል። አለቀብኝ ሲል ግዛ ይሉታል። መሳሪያ ይገዛል፣ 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 ይገዛል። ጦርነቱ አያልቅም፣ ይፋጫል፣ ይጋደላል። ታገል፣ ቀጥል፣ ለነጻነትህ ነው፣ ሙት ይሉታል። እንዲሁ የጃሂልያ አሟሟት ይሞታል። ለዓለም ህዝብ መብት ለመብት ቆመናል የሚሉ ማለት ነው። ይሄው ነው ስራቸው። እያጋደሉ መሳሪያ ይሸጣሉ እነሱ። ናም። ከዛ በኋላ ምን ይላሉ? ሰብአዊ መብት፣ እኛ ለሰብአዊ መብት የቆምን ነን ይላል። ተመልከት፣ እስከ ዛሬ ድረስ የሙስሊሙ ዓለም ላይ የፈጠሩት ፊትና ምን ላይ ነው ያለው? ሱዳን ተመልከት፣ ምን ላይ ነው ያለችው? ሶሪያ ተመልከት፣ ምን ላይ ነው ያለችው? ግብፅ ተመልከት፣ ምን ላይ ነው ያለችው? የመን ተመልከት፣ ምን ላይ ነው ያለው? ኢራቅ ተመልከት፣ ምን ላይ ነው ያለው? ና ሁሉም ለመብት ታገል እያሉ መሳሪያ ይሰጡታል፣ ይሸጡለታል። ከዛ እነሱ ጥቅማቸውን ካገኙ በኋላ ዞር ይላሉ። ናም፣ ይሄ ነው ዲን አልኢስላም፣ ይሄን ነው። ከዛ በኋላ ምን ይላሉ? አክራሪ ሙስሊሞች፣ አሸባሪ ሙስሊሞች ምናምኖች እያሉ ይላሉ ማለት ነው። እነሱ ራሳቸው አደራጅተውት ማለት ነው። አደራጅተው ኸሊፋ መሆን ያለብህ አንተ ነህ ይሉታል። ከዛ ያው ያውጃል እሱ። ከአሁን በኋላ እኔን ኸሊፋ፣ እኔን ሙባይዓ ያላደረገ ሁሉ ካፊር ነው ይላል እሱ። ሰዎች ተግተልትለው ሙባይዓ ያደርጋል። ከዛስ በኋላ አብረዋቸው የነበሩት ሙባይዓ አላረግም ካሉ ካፊር ነው ብሎ ይገሉታል። ይህ አይደለ እንዴ እነ ዳዒሽ የሚሰሩት እኮ ይህንን። በጣም በሚያሳዝን ሁኔታ ዳዒሾች በዲን አልኢስላም ለዲን አልኢስላም የሚዋጉ ናቸው ብሎ የሚያምን ሰው አለ። ሞኝ። ሙስሊም እየገደለ በሙስሊሙ ዓለም ላይ እየዘመተ እንዴት ነው ለሙስሊም የሚታገለው? በምን ሂሳብ ስሌት? ስለዚህ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ማን እንደሆኑ ተረጋገጠ ማለት ነው። ኢነ ረበከ፣ ጌታ አላህ ስብሓነሁ ወተዓላ፣ ሁወ እሱ እኮ አዕለሙ ያውቃል፣ እሱ በጣም የሚያውቅ የሆነ ጌታ ነው። ቢመን ضለ ዐን ሰቢሊሂ ወሁወ አዕለሙ ቢልሙህተዲን። ኢነ ረበከ ያንተ ጌታ አላህ ስብሓነሁ ወተዓላ፣ ሁወ እሱ እኮ አዕለሙ ያወቀ ነው፣ ቢመን ضለ ዐን ሰቢሊሂ ከሱ መንገድ የተሳሳተ የጠመመውን መንገድ የሳተውን ያውቃል። ወሁወ አዕለሙ ቢልሙህተዲን ቀጥተኛውን መንገድ የተመሩትን ያውቃል አላህ ስብሓነሁ ወተዓላ። ይሄ ዛቻ ነው። ብሎ የአላህን እውቀት መግለጽ እንዳይመስለን ማለት ነው። አላህ ስብሓነሁ ወተዓላ ጠማሞች ላይ እየዛተባቸው ነው። የጠማማ መንገድን እየተከተሉ ያሉ ሰዎችን ተጠንቀቁ ነው። እንደዚሁም ቀጥተኛውን መንገድ የተመሩ ሰዎችን አላህ ስብሓነሁ ወተዓላ ትልቅ ቃል እየገባላቸው ነው ማለት ነው። እንደዚሁም የአላህ ስብሓነሁ ወተዓላ እውቀት ማንም ከአላህ እውቀት የሚወጣ እንደሌለ ያመላክተናል ማለት ነው። ነዓም፣ አላህ ስብሓነሁ ወተዓላ ያውቃል። ወአዕለሙ ቢመን ضለ ዐን ሰቢሊሂ ወሁወ አዕለሙ ቢልሙህተዲን። ይሄ አላህ ስብሓነሁ ወተዓላ በሌላው አያት ላይ እንዳለው ማለት ነው። ነቢዩላህ ሳሊሕን ምን አሏቸው? ከዛብ አሽር፣ ውሸታም፣ እንዲሁም የመጨረሻ መጥፎ የሆነ ሰው ብለው ወሰፏቸው። አላህ ስብሓነሁ ወተዓላ ምን አለ? ያንን ሰያዕለሙነ ገደን መን ልከዛቡ ልአሽር፣ ነገ ያውቃሉ ውሸታም፣ ተንኮለኛ፣ መጥፎ ሰው ማለት ማን እንደሆነ ያውቃሉ ብሎ አላህ ስብሓነሁ ወተዓላ በግልጽ ዛተባቸው። ያንንም ውጤቱን አዩት ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ ወኢና አው ኢያኩም ለዓላ ሁደን أو في ضلال مبين፣ እኛ ወይም እናንተ በቀጥተኛ መንገድ ላይ ነን ወይም በጥመት ላይ ነው ያለነው። ይሄ ማለት አንዳንድ ሰዎች እንደሚሉት ጥመት ላይ ያለን ሰው አንተ ጥመት ላይ ነው ያለው አትበለው፣ እኔም ጥመት ላይ ልሆን እችላለሁ ብለህ ንገረው ይለዋል። ምን ማለት ነው? ይሄ እኮ ዛቻ ነው። አላህ ስብሓነሁ ወተዓላ እየዛተ እኮ ነው። وإنا أو إياكم لعلى هدى أو في ضلال مبين። ኢስላምና ኩፍር ይስተካከላል? አይስተካከልም፣ አይስተካከልም። ስለዚህ وإنا أو إياكم لعلى هدى أو في ضلال مبين ማለት ምን ማለት ነው? እኛ ወይም እናንተ በግልጽ ጥመት ላይ እንዳለን የታወቀ ነው ሲል፣ ያው ወደ ሂዳያ የሚጣራ ሰው ይሄን አለ ማለት ምን ማለት ነው? በትክክለኛ ከዛ ተቃራኒ የሆነው ሰው በጥመት ላይ እንዳለ ያሳየናል ማለት ነው። نعم، فلا تطع المكذبين ከዚህ እናነሳለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.